CCD ላይ ያሉ ቤቶችን ይዘንላችሁ መጥተናል። በጥያቄያችሁ መሰረት ቪላ መሬት ላይ ያሉ ቤቶችን አቅርቡልን ባላችሁት መሰረት ዛሬ የምናሳያችሁ የተለያዩ መሬት ላይ ያሉ ቤቶችን ነው። የመጀመሪያው CCD ግቢ ውስጥ ያለ 1000 ካሬ ላይ ያረፈ መኖሪያ ቤት ነው። G+1 ነው። አራት መኝታ ቤቶች ይኖሩታል። በተጨማሪ 426 ካሬ ላይ ነው ያረፈው ቤቱ። ግቢው ደግሞ ወደ 1000 ካሬ ሜትር የሚጠጋ ነው። በጣም በጥራት quality የሆኑ ወደ 2200 ቪላዎች የሚኖሩበት ነው። Compound ኡ 1000 አፓርትመንቶች፣ 1000 ትናንሽ small house ኦች ያሉበት ግቢ ነው። ስለዚህ contact አድርጉን ማየት ትችላላችሁ። በቀጣይ 22 ላይ G+1 ነው። እንደምታዩት ግቢው ይሄን ይመስላል። 250 ካሬ ላይ ያረፈ ነው። አራት መኝታ ቤት ይኖረዋል። ከ22 ወደ bole በሚወስደው መንገድ ላይ ይገኛል። አራት መታጠቢያ ቤቶች ይኖሩታል። ተጨማሪ ከጀርባ ሰርቪሶች ይኖሩታል። ወደ ሶስት መኪኖች ማቆም የሚችል ግቢ ነው። በጣም ጥሩ location፣ prime የሆነ location ላይ ነው ያለው። ለቢዝነስ፣ ለ guest house business፣ ለሆቴል፣ ለተለያዩ ለ real estate ለማድረግ በጣም አመቺ ቦታ ላይ ነው ያለው። ለመኖርም አመቺ ነው። በምታዩት መልኩ ሙሉ ለሙሉ የተጠናቀቀ የቆየ ነባር ይዞታ G+1 250 ካሬ የመኖሪያ ቤት ነው። ስለዚህ ይህንንም እንደ አማራጭ ይዘንላችሁ መጥተናል ማለት ነው። ሳሎኑ ነው የምትመለከቱት። Dining እና የ living area ወይም የመመገቢያ ቦታውና የሳሎኑ ነው። ከላይ ደግሞ የመኖሪያ የ bedroom ኦቹ ወይም መኝታ ክፍሎች ይኖራሉ ማለት ነው። ስለዚህ ይሄኛውንም ቤት የምትፈልጉ ደንበኞች location ኑን በመጥቀስ ወይም ደግሞ ኮድ እንስጠውና code B ብላችሁ በመናገር ይህንን ቤት ሙሉ መረጃ መውሰድ ትችላላችሁ። 27 ሚሊዮን ነው የሚባለው ዋጋው። ይቅርታ፣ የቅድሙ የ CCD ው ግቢ ደግሞ 35 ሚሊዮን ነው የሚሸጠው። ይሄኛው ደግሞ 27 ሚሊዮን ነው። ድርድር ይኖረዋል ሁለቱም ላይ። ስለዚህ ቀርባችሁ መነጋገር ትችላላችሁ ከባለቤቶቹ ጋር። በመቀጠል ደግሞ የተለያየ location ላይ ስለሆነ ይዘንላችሁ የመጣ ነው። ይሄኛው ደግሞ አፓርትመንት ነው። ሜክሲኮ ላይ ይገኛል። 156 square meter ላይ ያረፈ ነው። በጥራት ተገንብቶ ለነዋሪዎች ሊረከብ አንድ ወር ብቻ ነው የቀረው። በጣም ጥቂት ቤቶች ናቸው የቀሩት እዚህ building ላይ። በጣም quality የሆነ material ነው የተጠቀምነው። Already እንደምትመለከቱት ጥንቅቅ ብሎ የሚያልቅ ነው። ሙሉ ለሙሉ finishing አልቆ ነው ለደንበኞች ዝግጁ የሆነው። ሜክሲኮ ላይ ይገኛል። ለኢንቨስትመንትም አመቺ ነው ይሄኛው። Gypsum board፣ መብራት፣ centralized boiler ሁሉንም ነገር ያማከለ ነው። የራሱ የከርሰ ምድር ውሃ ይኖረዋል። Parking፣ የመኪና ማቆሚያ ለየቤቱ የተመደበ ይኖራል። በተጨማሪ standby ወይም አውቶማቲክ ጀነሬተሮች ለየብሎኩ 1000 ኪሎዋቶች ተገጥመዋል። በተጨማሪ የገበያ ማዕከል ይኖረዋል እስከ ሁለተኛ ድረስ ጂም፣ ሱፐርማርኬት፣ ፋርማሲ፣ የተለያዩ amenity ዎች አሉት። ከመወጣጫ አንጻር በጣም ሰፋፊ ሜትር ከ70 ደረጃዎች ይኖራሉ። በተጨማሪ ወደ 8 elevator ኦች ለሙሉ ለብቻ ሁለት ተጨማሪ elevator፣ ወደ 10 ሊፍት እዚሁ ፕሮጀክት ላይ ይኖራል ማለት ነው። በጥራት ተገንብቶ በፍጥነት ሽያጩም ግንባታውም ያለቀ አፓርትመንት ነው ይሄ ደግሞ። ስለዚህ አፓርትመንት ከሆነ